መንገድ ደፍቶ ጉዞ ጧት ማታ ተክዞ ጉዞ ተይዞ እኔም አንቺን አግኝቼ ፍቅርሽ ወዶኛል፣ ትዝታሽ ወዶኛል፣ ትዝታሽ ወዶኛል።
ምንድን ነው?
ቆይ እናንተ አይደብራችሁም እንዴ?
ለምንድን ነው የሚደብርን? በሀገር ሰላም
ምንድን ነው የምታረጉት ነገር? ምንም እኮ ከጤነኛ ሰው እኮ የማይጠበቅ ነገር ነው እኮ የምታረጉት።
ኡፍ እሺ፣ ጤናሚቷ ጤናማ ነገር የምታስተምሪን ከሆነ አስተምሪና ጀምሪ።
እሺ፣ እኔ አሁን በጣም ስዞር ደክሞኝ ነው የመጣሁት። የሆነ የሚበላ ነገር የለም?
እንግዲህ የሚበላ ነገር በቤት ውስጥ ምንም ነገር የለም። ያው አንቺ ከወጣሽ ጀምሮ እኛ ራሱ ሰርተን አልበላንም።
የምራችሁን ነው?
አንቺ ሜሪ እንዴ ታይ በቃ ልጅቷ ልታስለቅሻት ነው እንዴ? ይኸውልሽ ቆንጆ ምሳ ሰርተናል። እሺ አሁን ይቀርብልሻል፣ ጠብቂ።
እሺ ክፈችው።
ሰላም ነው?
እንዴት ነው?
የሌለ ድክም ነው ያለኝ።
እኔ የምልህ የስራው ጉዳይ እንዴት አደረግክልህ? ስራ ተገኘልህ?
አዎ እየፈለግን ነው፣ ተፍ ተፍ እያልን ነው። አይዞህ ሀሳብ እንዳይገባሽ እንፈልጋለን።
እሺ። እና እንዴት ነው ስራ አንተ ጋር?
እኔ በጣም አሪፍ ነው፣ ግን በቃ በእናትህ አዲስ አለቃ ገብቶላ ጭቅጭቁን ንትርኩን አልቻልኩም።
ተው ተው ተው፣ አትጨርሰው አማን። ብዙ ጊዜ ደጋግሜ ነግሬሃለሁ። እስቲ ዝም ብለህ አመስግን፣ ያለህን አመስግን። እኔን እስቲ ተመልከተኝ። ሰቃይ ተማሪ ሆኜ ወጥቼ ይኸው ሰቃይ ሊስትሮ ሆኜ ቂው ቂው እያደረግኩ እላለሁ። በል እንዳታጣለኝ፣ ይህችንም ሰርቼ ልብላባት።
አንተ አያልቅብህም የኔ ልጅ፣ በርታ፣ ቀልደኛ ነህ።
እኔ የምልህ የቤቱ ጉዳይ እንዴት አደረግ? ተገኘ እንዴ? ማለት የደወለልህ ደላላ አለ?
ደላላው ደውሎልኝ አንድ ሁለት ቤቶች አሳይቶኝ ነበር። እንዴት እንደሚያስጠሉ የምር እንኳን አይደለም ሰው ማለት ነው የዶሮ ቆጥ መሆን እንኳን አይችልም፣ ሲያስጠላ።
አማን ልብ በል፣ የቀረን 15 ቀን ብቻ ነው። ሴትዮዋ ደግሞ 15 ቀን ውስጥ ቤት ፈልጋችሁ ካልወጣችሁ ብለው ዘፍነውብናል፣ ታስታውሳል። ስለዚህ በ15 ቀን ውስጥ እንኳን አይደለም የዶሮ ቤት የድመት ቤትም ቢሆን አንገታችንን ማስገቢያ ነው። በእናትህ አትቀልድ አማን። ምንም አይነት ቤት ይሁን ብቻ እንግባ።
አያሳስብ፣ ጭንቅ አይበል፣ እንፈልጋለን።
መቼም እስቲ ይህንን እንኳን እኔ ላጽዳለች እንኳን ከፍለህ ማጸዳት ከበደ አይደል? ቋጣሪ።
ካጸዱ አይቀር በደንብ አጽዳ፣ አለበለዚያ ሌላ ሊስትሮ ጋር ነው የሚሄደው።
ላላጣላ እኔ የምልህ ለምን ግን አንዳንዴ ሊስትሮ አታግዘኝም?
እኔ ሊስትሮ ግደለኝ። እኔ
ሰቃይ ሊስትሮ።
እሺ ዘዋሪት፣ ምን አዲስ ነገር አለ?
ስለምን?
ያው ስራ ስለመፈለግ ነው። አንቺ መቼስ ከሰው የተለየ አዲስ ነገር የለሽም አይደል?
የወንድ ብር ዘላለም የሚያኖራችሁ መስሏችኋል። እርግጠኛ ነኝ አንድ ቀን ግን ጠልፎ ነው የሚጥላችሁ።
ተይ እንጂ የእኛ መካሪ።
ከልቤ ነው።
እኔ እኮ ቆይ ግን እንዴት እንዴት ነው የሚያደርጋት? ቆይ ባበላን በጠጣን፣ የእውነት ይሄ ነው ግን ለኛ የሚገባው?
አትገርምሽም? ቆይ ግን እኔ የምልሽ ዛሬ እነ ሳሚና እናገኛቸው?
እንዴ ማግኘት አንድ ነው ሁለት አለው እንዴ? ዛሬማ በቃ በደንብ ይቀወጣል።
ቀላል ይቀወጣል።
እኔ የምለው አማን፣ ልዕልትን አስታወስክ?
ልዕልት ልዕልት ማናት?
እየቀለድክ መሆን አለበት። ስምን መልአክ ያወጣዋል አሉ። ለእሷ በቃ እርጋቷ፣ ጸባይዋ እኔ በጣም ነው ግርም የሚለኝ። ግን አሁን የቱ
ቆይ መናገር የምትፈልገውን ነገር ለምንድን ነው ቀጥታ የማትናገረው? አባቱ ስለምንድን ነው የምታወራው?
አውቀህ ነው። ሲጀመር አንተ እኮ ቀልብህ እኔ ጋር አይደለም። ይኸውልህ እያዳመጥከኝ አይደለም። ለዛ ነው ካምፓስ አብረን ነበር የተማርነው። ትዝ ካለህ ቀይ አይኗ ተለቅ ተለቅ ያለ እሺ፣ እሱን ተው። ሁለት ለዛ ቢስ ጓደኛዎች ነበሯት፣ ሰላምና
አስታወስኳቸው። እንዴት ነው እነሱን የምረሳው? አንተ እንዴት ነው እነሱን የምረሳው? ግን ለዛ ቢሶች አይደሉም። ለዛ ቢሶች ብለህ ስድቡን አጉል ቦታ እንዳጥር። እንዴ እነሱ እኮ አለሌ ዱርዬ እኮ ናቸው። ቂጣቸውን የጣሉ ዱርዬ። እንዴ ምን ሆነ ነው? መች class ገብቶ ያውቃሉ? Night club ወጥቶ አይደል እንዴ ጠዋት ሰክሮ ጥንብስ ብሎ class dorm ኣቸው የሚገቡት? ስማ ግን አንተ ልዕልት እኮ ትገርማለች። አቤት አቤት አካሄዷ፣ ድባቧ፣ አቤት ውበቷ፣ በዚህ ላይ ማስተዋሏ። ነፍሴ አንቺ እኮ የሌለ እሷ እኮ በቃ walk ስናደርግ ስታያት አይነን ጣል አልገባ ፍቅር ፉንቅቅ የሆነ ስታያት ታሳዝነኝ ነበር። አቤት ካምፓስ ላይ በቃ ትዝ ሲልህ እኮ በጣም ነው ደስ የሚል።
በጣም በጣም እንጂ እንዴት ይረሳል? እኔ ግን እንደሚገርመኝ ታውቃለህ፣ በእሷ መልካም ጸባይ እንዴት ከነዛ ልጆች ጋር ጓደኛ እንደሆነች እሱ ብቻ ነው ግርም የሚል። መቼም አግብታ ወልዳ ይሆናል እኮ።
ላይሆንም ይችላል። አባቱ peace ነው ግን ዛሬ ምን ሆነሃል? በሰላም ነው?
በጣም ሰላም። ይገርማል። እዚህ መጽሐፍ ላይ ደራሲው የተጠቀማት ገጸ ባህሪ ሁሉ ነገሯ፣ ጸባይዋ፣ ሁሉ ነገሯ ልዕልት እሷን እያየ መጽሐፉን የጻፈው ያክል እስኪሰማኝ ድረስ።
አረቀስ አረቀስ አንባቢ። እኔ የምልህ ደራሲው ልዕልትን የምትመስል ገጸ ባህሪ በዚህ ልክ ከሳለ እነዛን አለሌ ጓደኞቿን እንዴት አድርጎ ስሏቸው?
እሱን ማወቅ ፈለግ? ይምጣ ታሾፋለህ እንዴ?
ትመሰጣለህ እንዴ? ልዕልት ልዕልት ምናምን ብለህ አይ ፍቅር።
የምሬን እኮ ነው።
እንዴት ትዝ አለች ግን እንደው ይሄ ሁሉ ቀን ቆይተህ። አይ ፍቅር።
ምንድነው ሀሳብ?
አልበዛም? ግን በጣም አላበዛችሁትም? ምን እየሆናችሁ ነው ያላችሁት?
አልበዛም? በዛ እንዴ? በሰለብሽ እንዴ? ሰይልዬ በሰለባት እኮ ነው። እስኪ ቁጠሪ ስንት ሆነ በእናትህ?
በጣም ብዙ ብዙ ሆነንባት እኮ ነው። አስጠላንሽ እንዴ? እንሂድ።
ኧረ እባካችሁ እባካችሁ፣ በእናንተ ድምፅ የተነሳ እኮ ጎረቤት እየተረበሸ ነው እንዴ! ሰውን አታሰልቹ እንጂ። እሺ አሁን ግቡ በቃ። እሺ።
ግቡ። እኛን ኑ ግቡ። ልዬ እቺ ላይ ዛሬ ብዙ ሰው እየታያት ነው። ልዬ
ወይዬ
ኑ ግቡ።
ከሊ ከሊ።
አሁን ማነው እዛ ወስዶ የሚጥለን?
እኔ እንጃ።
አማን ተነስ እባክህ።
ሰሊ ተነሱ፣ ቁርስ ደርሷል። እንዴ
ተይ ተይ እንተኛበት።
ተነሱ። የምን መተኛት ነው ደግሞ? እኮ ዛሬ እኮ አብረን ስራ ልንፈልግ እኮ ተነጋግረናል።
በእናትሽ አንፈልግምም አንበላምም። የራስሽ ጉዳይ።
የራሳችሁ ጉዳይ ሲያስጠሉ። እናንተ መቼም ሰው አትሆኑ።
አንተ ግን ምን ሆነህ ነው? በእናትህ አንተ ግን ምን አይነት ክፉ ሰው ነህ? በእግዚአብሔር ምን አለበት ጠዋት ስትወጣ ብትቀሰቅሰኝ? ትሞታለህ። የሚጎልብህ ነገር አለ?
ዝም በል እባክህ። አንተ ደግሞ ጩኸት ጮኬ ጮኬ አይደል እንዴ አልነሳ ስትለኝ ጥዬ ሄድኩት። ሙዝ በዳቦ ሁላ ብላ አልኩ። ምን ብልህ በ jumper እንደ መኪና ባትሪ ማስነሳት አለብኝ እንዴ አንተ? እምቢ ስትለኝ ጥዬ ሄድኩ። ለነገሩ ተው፣ አሁን በስራ እየቀለድክ ነው። ቀንድህን ብለው ሲያባሩ ያን
ኧረ ተው በእናትህ፣ ኧረ አትሟርትብኝ። በመከራ ያገኘሁትን ስራ እንደዚህ አትሟርትብኝ። ይልቅ ትራንስፖርት ስጨርስ 100 ብር በእውነት እመልስልሃለሁ።
በእውነት አማን እስቲ 50 ብር አድርግና 159 እኔ ቀለም መግዣ ቸግሮኛል። ቀለም ትንሽ አታፍርም? ቀለም እሺ። ምን አይነት አንተ ደግሞ brand ደሃ ነህ። እየሰራህ አይደል እንዴ? ትመልሳለህ።
እመልሳለሁ። ላጨክን ነገር እስኪ በእናትህ ነው ሳታልበው። ቻው በቃ ሰላም፣ ማታ ንገረኝ። እሺ?
ስማ እቺን አገኘው ብለህ ደግሞ ያው ጨፍራለህ።
Peace peace፣ ቻው።
Hello፣
ሰላም ጤና ይስጥልኝ ልዕልት።
አዎ ነኝ። ማን ልበል?
ምነው ማንነት ለማወቅ ቸኮልሽ? ይልቅ እኛ መስሪያ ቤት CV አስገብተሽ ነበር። CV ሽን አይተን ተቀብለንሻል። ከአንቺ የሚጠበቀው ነገ መጥቶ ስራ መጀመር።
እሺ እሺ፣ በጣም ነው የማመሰግነው።
ምንም አይደል። ከዛ በፊት ባይሆን ዛሬ ማታ ተገናኝተን እራት እየበላን ስለ ድርጅቱ አንዳንድ ነገር እናወራለን።
ማለት?
ምን ነው ፋራ ነሽ እንዴ? አልገባኝም ለማለት እንዳይሆን።
አንተ ከገባክ ይበቃል። ባለጌ። አሁን እንደዚህ አይነት ሰው ባለበት ሀገር ውስጥ እንዴት ነው ሰው ሰርቶ የሚበላው?
ሊጠረግ ነው።
ኢዛና።
ልዕልት፣ እኔ አላምንም።
እንዴት ማለት እዚህ ቦታ ቆይ፣ አሀ እርግጠኛ ነኝ ለ masters research እየሰራ ነው።
ተይው እሱ ታሪኩ ረጅም ነው። አንቺ ግን እንዴት ነሽ?
ደህና ነኝ ኢዙ። ከረጅም ጊዜ በኋላ ስለተገናኘን በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል። ሳይሽ እኮ የተሰማኝ ደስታ ደስታ አይደለም፣ በጣም ነው የደነገጥኩት። በጣም ደግሞ አምሮብሻል። ማለቴ ድሮም ያምርብሻል፣ አሁን ደግሞ ተለየሽ። የእንግሊዝ ንግስት ነው የመሰልሽው።
በጣም የሚገርም አጋጣሚ ነው። ማለቴ በዚህ መልኩ እንገናኛለን ብዬ አስቤ አላውቅም ነበር።
እንግዲህ ምን ታደርጊዋለሽ፣ ህይወት እንዲህ ናት። እኔ ግን በባሌም በቦሌም ስላገኘሁሽ ደስ ብሎኛል።
ወይኔ ተው በእናትክ፣ እኔ በጣም እየተሳቀቅኩ ነው።
ለምን ትሳቀቂያለሽ? እኔ ያለው አይደል እንደ እንጀራ አድርጌ የምተዳደርበት። ጠዋት የመጣው ማታ እኮ ነው የምገባው።
ኢዛና ከልብክ ነው?
እሱም በሰፊው ሌላ ጊዜ አጫውትሻለሁ። ባይሆን ያልጸዳ ቦታ አለው፣ እስቲ አየት አድርጊያት።
የለም፣ ግን በጣም ደስ ብሎኛል ስላየሁክ።
እኔም በጣም ደስ ብሎኛል። ከየት እየመጣሽ ነው ግን?
ሌላ ጊዜ በሰፊው
ይሻላል። እሺ፣
በድጋሚ ግን ስላየሁክ አሁንም በጣም ደስ ብሎኛል። ቻው።
ቻው፣ እንገናኛለን።
እስኪ በደንብ አፍታችሁ።
ይኸው ከዚህ በላይ ምን ላድርገው?
እሺ አትጎትችኝ።
እንደውም በቃሽ እባክሽ፣ የራስሽ ጉዳይ በቃሽ።
ስታስጠይ።
እሰይ። እኔ የምልሽ ቆይ ግን እቺ ልጅ ያለምንም ትርፍ በቃ እንዲሁ እግሯን ስታቀጠና የምትውለው ማለት ነው።
ምን ታደርጊዋለሽ? እሷ አንድ ነገር አደርጋለሁ ብላ ካመነች አመነች ነው። ከማድረግ ወደኋላ አትልም።
እና ስራ ቢገኝ ኖሮ እኛ ስራ ፈተን ቤት እንወዘፍ ነበር።
አንቺ እኮ አንቺ ስራ ልትሰሪ ስሚ፣ አንቺ እኮ ስራውን ራሱ እዚህ አፍንጫሽ ስር አምጥተው ቢያስቀምጡልሽ ስራ የሚባል አሰሪ ለማያውቅሽ ጓደኛዬ ደግሞ በቀላሉ ከወንድ ልጅ ገንዘብ መቀበል ለምደሽ ስራ ገባለሁ እስቲ ትንሽ አታፍሪ? አይደረግም፣ አይደረግም። ኧረ ዛሬ ፈገግታ በእርግጠኝነት ስራ ተገኝቶ መሆን አለበት።
ኮንግራልዬ። ቆይ ግን በመጀመሪያ ደግሞ የት ነው ፈታ የምንለው?
አረ እንዴ ስለምን ስራ ነው የምታወሩት?
እና ምንድን ነው እሺ ሁሉ ፈገግታ ንገሪና።
አታምኑኝም።
የምትናገሪ ከሆነ ተናገሪ። ምንድን ነው?
ውፍ ተናገሪያ።
በጣም እኮ ደስ ብሎኝ ነው ኢዛናን አገኘሁት።
ኢዛናን አገኘሁት? እኔ አላምንም እንዴ! ብቻ ዋርደሽን እንዳይሆን ጓደኛዬ። ስራ ፍለጋ CV ሽን ይዘሽ መንገድ ለመንገድ ድርጅት ለድርጅት ስትንከራተች አንዱ ድርጅት ማናጀር ሆኖ አገኘሁት እንዳትይ።
እንደሱማ ቢሆን ጥሩ ነበረ። በጣም በሚያሳዝን ሁኔታ ውስጥ ነው ያገኘሁት።
አልገባኝም። ማለት ድርጅቱ የእሱ መሆኑ አላገኘሽው ነገር ነው?
ወይ ድርጅት ሊስትሮ ሆኖ ነው ያገኘሁት። ስዞሩዬ ድክም ብሎኝ ጫማዬን ላስጠርግ ስል ቀና ስል እሱ መሆኑን ነው ያየሁት።
ሊስትሮ! ይሄ ነገር ምንም እውነት እየመሰለኝ አይደለም። ኢዛና እኮ ከግቢያችን ሰቃይ ተማሪ ነበረ። እንዴት ሆኖ ነው ሊስትሮ ሊሆን የሚችለው?
እንዴ ለምን አታምኑኝም? በጣም ብዙ ነገር ነው ያወራነው እኮ እያልኳችሁ ነው። እኔ በጣም ግን ያሳዘነኝ።
ተምታቶብሽ ነው የሚሆነው። ግድ የለሽ።
እኔ አላቅም። ብቻ ይሄ ነገር እውነት ከሆነ በጣም ነው የምገረመው። እንዴ ግቢ እኮ በእሱ ፍቅር ያልተንገላታች ያላበደች ሴት አልነበረችም። ያው እኛንም ጨምሮ። አቤል
እንዴ እኔ ልበል እንጂ ደግሞ እናንተ ምን ቤት ናችሁ?
ኧረ እባክሽ ልጁ እኮ የሆነ ውጢምጢማም ነገር ነው። እንደውም ልንገርሽ፣ እኔ ካምፓስ እያለን በጣም ነበር የሚመቸኝ።
ቀላል ሙጠምጢማ እንዴ! እኔስ ብትሉ
ኦ እናንተ እናቴ ከሰማችሁ በጣም ብዙ ነው የምታወሩት። ባሉሽ እኔ ደክሞኛል። ለማንኛውም
እሺ በቃ። ቆይ ግን አንቺ የምርሽን ነው ወደዋለሁ ያልሽው?
እና ልጁ እኮ ኢዛና ነው። እሺ
ኧረ ይሄ ልጅ ግን ምን ጉድ ነው?
እኔ አሁንስ ማረፊያው ናፈቀኝ።
እኔ ራሱ ነኝ እንዴ።
ምን እሺ ነው እንደዚህ ፈንዲሻ በፈንዲሻ ነው የመጣው? Friend ምንድን ነው ስራ አገኘ እንዴ? ከዚህ ስራ አስወጥቶ የመጨረሻ የሚያንደላቅቅ ስራ አግኝተሃል?
አማን አታምነኝ። ከዛም በላይ ነው ያገኘሁት።
ማለት ይነገረና friend።
ልዕልትን አገኘኋት። ልዕልት።
ልዕልት ደግሞ ማናት?
ኡፍ፣ አንተ ደግሞ ችግር አለብህ። ልዕልት ናት እዚህ መጽሐፍ ላይ ያገኘኋት ያልኩህ ትናንትና።
Friend አደራ እንደው ስሞትልህ ስቀበርልህ ሊስትሮ እየሰራሁ ነው ልዕልትን ያገኘኋት እንዳትለኝ እንደው ስወድ።
አዎ እየጠረኩ ነው። ምንድን ነው ስራ አይደለ እንዴ? በስመ አብ ምንድን ነው? አዎ ይደብራል።
አንተ ከተመቸ እኔ ለምን ይደብረኛል? ግን ቆይ አልገባኝም።
አማኔ እኔም ራሱ አልገባኝም። በቃ ድንገት አንድ ረዘም ያለች ቆንጆ ሴት መታ የምሰራበት ሊስትሮ ወንበሩ ላይ ስትቀመጥ ድንገት ቀና ብዬ ሳያት አይኔ ማመን አልቻልኩም። ልዕልት ናት። ከዛ ደነገጥኩም፣ ደስም አለኝ። የማላውቀው ነገር ነው። ሁለት ስሜት ነው የተሰማኝ። አገኘኋት እኮ አማን።
ግን ቆይ አጋጣሚ እሷ ከስራ ስትመጣ ነው አይደል ያገኛት?
እሱን እርግጠኛ አይደለሁም። እኔ ከስራ ትምጣ ከየት ትምጣ አላየኋትም። ብቻ ሳያት የበላሁትን ቁርስ ሁላ ነው በድንጋጤ ጠፋው።
ይልቅ እሱን ተውና በስራ ላይ አልደውልልህም ብዬ ነው እንጂ የሚገርም ቆንጆ ቤት አግኝቻለሁ። እና ይህ ቤት ላያችን ላይ ከመፍረሱ በፊት ውልቅ ብለን እንውጣ። ስለዚህ ነገ ከግማሽ ቀን በኋላ ሁለታችንም ስራ እንሰራ። እቃ መቀየር አለብን፣ ቤታችንን መቀየር አለብን።
Okay ይቻላል። ግን እንዴት ነው መብራት ውሃ ምናምን እያሉ ሽንት ቤት ምናምን አይቆልፉም?
Fix ነው አልኩ። አስተማማኝ ለእኔና ለአንተ የሚመጥን ቤት ነው ያገኘነው ስል ምችት ይበል።
ግን እኔ በቃ ሊን ሳገኛት
ኧረ በእናትህ ሊ ሊ ሊ እኔ ልዕልት ምናምን ነው ያለኝ እንዴ! ምነው አንተ መሄጃ የለውም ብለህ ልትጫወትብኝ ነው እንዴ? መሄጃ የለውም መድረሻ የለውም ብለህ ነው እንዴ?
እና ምንድን ነው እንዲህ
በቃ እኔ አልፈልግም እንዴ! ልዕልት አስጠላችኝ።
አጋንንት ያዘው እንዴ ልጅ።
ያው ደርሰህ ይሁን።
ቀቢው አንተማ ትችልበታለህ። እንዴት ብለህ ግን
ጸጥ ያለ ቤት። አዎ በእናትህ ሲያናድ የውጭ በር ቁልፍ መቀበል ነበር።
እንዴ ውስጥ ሰው ይኖራል። አታንኳኳም እንዴ? እንዳይሰበር ጣትህ ፈርትቼ እንዴ አታንኳኳም እንዴ አንተ?
እዚህ በላይ እንዴት ላንኳ?
እንዴ ኧረ ቀስ ልገነጥሉት ነው እንዴ?
ሰላም ሰላም ሰላም።
ኢዛና።
አንተ ታውቅ ነበር? ምን ታደርጊያለሽ?
ሊ
ምን ታደርጊያለሽ?
ሊ ሜሪ ሜሪ።
እንዴ ምንድን ነው በጭራሽ እንዴ?
እናንተ
ኢዛና ቆይ ግን እኔ የምለው የእኛ ሳያንስ ሌላ ደባልተኛ
ማለት ስለምን ደባል ነው የምትወራው?
ሲጀመር አንተ ድሮም ከኔ ጋር ችግር እንዳለብህ አውቃለሁ። እሺ።
Friend፣ አሁን መግባት ትችላለህ። ቤታችንን እንዴት አየሁ?
ቆይ ሁላ እቃ ግን በምን ጊዜ አዘጋጅተው ነው? ከየት ገዛው?
እኔ ጓደኛ እኮ ነኝ። ኩሩ እንደሆንክ አታውቅም እንዴ? ትዝ ይልሃል ገንዘብ የለኝም ምናምን ምናምን ስልህ ቁም ሳጥኑን አልጋው ምናምን ልግዛ ብዬ እኮ ተፍ ተፍ እያልኩ ነበር። ደስ አላለም? Surprise ኡ አልተሳካልኝም? በለዋ።
አጭበርባሪ። ፈታ ብለን ነው የምንኖረው ከዚህ በኋላ። ልብስህን በዛ ታጣጥፋለህ፣ እኔ በዚህ፣ ይሄን ደግሞ ልብሳችን።
አደራህን ደግሞ አደራህን ጫማህና ካልሲህን ምናምን በትክክል አስቀምጥልኝ።
አቦረፋ ባላደር ብለን ደግሞ ጫማ መደርደሪያ እንገዛለን።
ስራዬ ሊስትሮ አይደል?
ብቻ ኡፍ ወገቤ ተሰበረ። አንተ በስመ አብ።
ግቡ።
መጡልህ።
ግቡ።
እንዴት ናችሁ?
እንዴት ናችሁ? ባይሆን ልቀመጥ እኔ እዚህ ጋር።
እንግዲህ እንዴት አያችኋት ቤታችን?
ያው እንግዲህ ማናችንም ቢሆን በእንዴት አጋጣሚ እንገናኛለን ብለን አስበን አናውቅም። ቆይ ግን የእውነት ይሄ ነገር አጋጣሚ ነው ትላላችሁ?
እኮ እኛ እኮ ልጁ ሲያስተካክል እኮ ሌላ ሰው መስሎን ነበር። ለካስ ለእናንተ ነው።
በጣም የሚገርም አጋጣሚ ነው። እኔም ልጁ እቃ ሲያስገባ ለእናንተ ነው ብዬ አልጠበቅኩም ነበር። እቃ ራሱ ሙሉ አድርጋችሁ የለ እንዴ?
አዎ ያው እንግዲህ እናንተ ሂዱና እኔ ላግዛቸው።
አይ ለምን ተስተካክሏል እኮ ችግር የለም።
ማለት ያው ቤቱን እንግዲህ እንዳያችሁት ነው፣ ገና ብዙ ነገር ይቀረዋል ምናምን። ስለዚህ እናንተ ውጡ፣ እኔ ላግዛቸው።
የቀረው ቤት ሞልሆን ነው። ቤቱን ቶሎ ቢሆንሽ ጣስሮ በቃ ይመቻል።
ምን ችግር አለ?
ኧረ ችግር የለውም።
ተወጡ። ይቅርታ ማለት ላግዛቸው ብዬ ነው። እኔ የምልህ ይዙዬ ደህና ነህ ግን አይደል? ደግሞ አምሮብሃል።
አማን ሻይ አፍላላት በቃ።
ላፍላ ታፍያለሽ።
ባይሆን ሻዩን አንተ አፍላ፣ ቤቱን ከጸዳ በቃ።
እሺ ተጫወት፣ ሻይ ቅጠል ገዝቼ ልምጣ።
ሂድ። እኔ የምልህ ይዙዬ ታዲያ life እንዴት ነው?
Sometimes ትንሽ knife ይሆናል እንጂ አሪፍ ነው። እንዴት ነው ታዲያ ስራ እየሰራሽ ነው?
አዎ ስራ ማለቴ ያው መንቀሳቀሻ እየሰራ ነው፣ እንሰራለን።
እኔ የምልሽ እዚህ ቤት መጥተው ስለመከራየታቸው ምንም አላውቅም እያልሽኝ ነው?
እንዴ እኔ እንዴት ላቅ እችላለሁ? ትላንትና ቢሆን እኮ አጋጣሚ ነው የተገናኘ ነው።
ኧረ እኔ እንጃ። ታዲያ የሁሉ ግጥጥሞች ምንድን ነው?
እንዴ ሰሊም፣ በቃ ካላመንሽኝ እኔ ምንም ማድረግ አልችልም። እንዴ ቆይ እሷ ራሱ ምን ሆና ነው ሄዳ እዛው የቀረችው?
እሷ ምን አደረገች? ጥፋቱ የአቶ ተፈቃሪ ነው እንጂ።
አልገባኝም። እሺ አሁን ሂጂና ጥሪያት።
Okay እሺ፣ ሄጄ እጠራታለሁ። ግን የምፈራው እኔም እዛው ሄጄ እንዳልቀርልሽ ነው።
አልገባኝም። ቆይ ምን እየሆናችሁ ነው ያላችሁት?
እኔ ራሱ አልገባኝም። ቆይ አንቺ ምን እየሆንሽ ነው? ታውቆሻል?
እኔ ምን ሆንኩ?
ኧረ እሺ፣ ለማንኛውም ልሂድ።
እኔ የምለው ይቺን ነገር ምን ላይ ላድርጋት?
ወይ እቺን ወርቅ በያት፣ ለእኔ ወርቅ ናት። እዛ ጋር አስቀምጪው።
እሱ ጋር አስቀምጪው።
ወርቅ።
ይዙዬ እንዴት ናችሁ?
ወይ ሰላም።
እሺ፣ እንዴት ነው የማግዛችሁ ነገር አለ ይዙ?
ውይ ሰላምዬ፣ ጨረስን እኮ ያው ሜሪም ማገዘችን ፏፏ አረገች። የወንድ ቤት አይመስልም እኮ ቤቱ ራሱ።
በጣም ይገርማል።
ምኑ ነው የሚገርመው?
ይዙ ሰው አክባሪነቱ ስነ ስርዓቱ እስካሁን እንዳለ ነው።
እኔ የምለው ስራ የለብሽም?
አቤት።
ስራ የለሽም ወይ?
በነገራችን ላይ ስልክሽ በተደጋጋሚ እየጠራ ነው። አስቸኳይ ነገር ሳይሆን አይቀርም። እሱ ልንገርሽ ብዬ ነው የመጣሁት።
ጥሩ ይዙዬ፣ መጣሁ፣ አግዛችኋለሁ። እሺ።
እሺ ሂጂ።
እኔ የምልህ ይዙዬ እና ጎረቤት ልንሆን ነዋ።
ሆነን እኮ ቆየን።
እናቱ እዚህ ጋር እኮ ሰው አለ፣ አይታይሽም እንዴ?
ይቅርታ ያንተ እንኳን አኗኗሪ በሚለው መዝገብ ላይ እንጽፋለን።
ምንድን ነው ያልሽው? አንቺ አይንሽ እንዳላጠፋልሽ አኗኗሪ አቀበት።
ይዙ አድነኝ።
አማን! ቆይ ተይው፣ ተገርፎ አንተ ስርዓት ያዝ እንጂ።
ይዙ
ከትም እንዴት እንደሚያደርጋት ጨምላቃ።
ይዙ
አኗኗሪ።
ቆይ ማን የደወለው?
ማን ደወለ ደግሞ?
እናውቃ ነው ማለት ነው። እቺ ክፉ ስታስጠላ። ቆይ እሰራላታለሁ። እሺ።
ቆይ አንቺ ሲጀመር እዛ ሄደሽ ምን ትሰሪያለሽ? አርፈሽ ቤትሽ አትቀመጭ?
የእውነት ግን ታውቂያለሽ፣ ትላንትና እዛ ልጅ ስትነግረኝ አላመንኩሽም ነበር። እስኪ ቤታቸው ምን እንዳየው ገምች።
ምን አየሽ ደግሞ?
የሊስትሮ ዕቃ። ወይኔ ግን ሲያሳዝን። የእውነት አሁን በጣም የሚደብረው ይመስለኛል። ማለት የሆነ በቃ ሺ ምናምን የሚይዘው ነው የሚመስለኝ።
ለምን?
አስቢው፣ እኛ ማለት እኮ አብረን የተማርን ጓደኞቹ ነን። ሲቀጥል ደግሞ ያን የመሰለ ሰቃይ ተማሪ ሊስትሮ ሲሰራ ላይደብረው ኖሮ?
አይመስለኝም።
ይልቅ ምን ታዘብሽ በይ።
ምን ታዘብሽ ደግሞ?
የኢዛና ድህነት የማይበግረው ውበት። አስቢው እስኪ አሁን ኢዛና ሊስትሮ ይሰራል ቢባል ማን ያምናል? ለነገሩ ልጁ እኮ ኢዙ ነው።
እና ይዙ ስለሆነ ምን?
እሱን አሳይሻለሁ። ወይ ጉድ! ወይ ጉድ! ወይ ጉድ!
ነፍሴ ልንወጣ ነው። ትወጫለሽ ወይስ እዚሁ ትቆያለሽ?
ይዙዬ በጣም ይገርማል። አሁን አንተ በዚህ እጅ የሊስትሮ ዕቃ ትይዛለህ?
እና በዚህ እጄ ሊያዝ ምንም የሚገርም እኮ ነገር የለውም። ስራ አይደል ነው? አሳፈረሽ ላንቺ።
መገረምሽ ማለት ረዥም ሰዓት የሚወስድ ይመስልሻል? አቦ ቸኩለናል፣ ውጪ በእናትሽ።
ሹክ ሲያስጠላ።
ስነ ስርዓትሽ።
እኔ የምልሽ ሰላም፣
ወይ ይዙዬ፣
አንድ ነገር ላስቸግርሽ።
ምን ልቸገርልህ ይዙዬ?
ልዕልትን ጠሪልኛለሽ?
እ?
ሊን ትጠሪልኛለሽ?
ሊ አቆላመጥካት እኮ።
ምን ነው? አንዴ ፈልጊያት።
እኔ ልሄድ ነው። አትሄድም?
ቆይ እሺ፣ አንዴ ልዕልትን ላግኛት። ከመጣሁ እንኳን በስርዓት እኮ አላወራኋትም።
በቃ አውራትና ተከተል ይጃል።
እሺ መጣሁ። ይቅርታ እሺ።
እና ይዙ ብዙ ይቀራቸዋል እንዳልጨረሱ።
ምን አውቃለሁ እያስተካከል። ቆይ አንቺ ግን በሌላ mood መያዝሽ ነው። ለነገሩ እንዲህ በቀላሉ የምንለቀቅ አይምሰልሽ። እሺ።
ኡፍ የራስሽ ጉዳይ። አንቺ ደግሞ ልዕልት ኢዛና እየጠራሽ ነው።
በቃ እናንተ ተረጋጉ። ኧረ እንደዚህ አትሁኑ።
ቆይ ምን ስታደርጊ ነው የቆየሽው?
ይግቡ። ልዕልት።
ይዙ ፈለከኝ እንዴ?
አይ ቅድም እኮ ብዙ ስላላወራን ትንሽ ጨነቀኝ ታውቂያለሽ።
እንዴ ምን አስጨነቀክ? እንዴት ነው ቤት ቦታ ቦታ ያዘ?
አዎ ምን ይሁን እንደ ላጤ ዕቃ ሁለት ሶስት ናት። ምን ቦታ ይይዛል ብለሽ ነው። ነገሮች ግን እንዲህ በፍጥነት ይገጣጠማሉ ብዬ አላሰብኩም። ግን እንኳንም ተገጣጠመ። ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
እኔ የምልሽ ልዕልት፣ ከግቢ በኋላ ስላለ ህይወትሽ ብዙ ነገር ማወቅ እፈልጋለሁ። መልካም ፍቃድሽ ከሆነ walk እያደረግን እንጫወት።
እሺ።
እሺ፣ እሺ። ስልክሽን ልያዝ?
Okay። እሺ። 094658።
እደውልልሻለሁ።
እሺ።
ከስራ ስጨርስ walk እያደረግን እንጫወታለን።
እሺ።
ልዕልት፣ እጠብቅሻለሁ።
እሺ። ቻው። መልካም ቀን።
እሺ እባክሽ፣ ምን አለሽ ታዲያ?
አረ ምንም አላለኝም።
ኧረ የሆነ ነገርማ ብሎሻል እንጂ። እንዴ
ምንድን ነው እናንተ ደህና ናችሁ? ልክ ናችሁ ግን?
ይልቅ ወሬ ማስቀየሱን ተይና ምን አለሽ የተባልሽው ተናገሪ።
ምንም የተለየ ነገር አላለኝም። በቃ ወደ በኋላ ስራ ስጨርስ የምታግዥኝ ዕቃ አለ አለኝ። በቃ።
ኧረ ተይ እንጂ ስራ ልታግዢው። ጥሩ ተጀመረ።
ጌታዊ ምንድን ነው ተጀመረ ምናምን የምትዩ? ልታሳብዱኝ ነው እንዴ እናንተ? ቆይ
ምን ያለበት ምን አይችልም አሉ። ቆይ ታዲያ ምን አናደድሽ?
ጌታዊ ትዕግስቱን ስጠኝ። ምን እየሆናችሁ ነው ያላችሁት? እዚህ ከእናንተ ጋር ከመዳረግ
እኔ የምልሽ
ምን ተባብለው ነው?
ወይኔ ሚሉ
ቆይ እነዚህ ልጆች ምን ሆኜ ነው የሚሉኝ? ቆይ እኔ ገና በአንድ ቀን እንደዚህ ከሆነማ ትንሽ ሲቆይሽ ምን ልንሆን ነው? አልገባኝም። ቆይ ኢዙን ይፈልጉታል እንዴ እነዚህ ልጆች?
እኔ የምልሽ ቆይ ግን ምንድን ነው እንደዚህ የሚያደርጋት? ገብቶሻል?
አዎ ይሄ እኮ ምንም ማብራሪያ አያስፈልገውም። ስለምትወደው ነው።
ለነገሩ ልክ ነሽ። አይኗ ውሃ በደንብ ያስታውቃል።
ወይኔ ግቢ እያለን እኮ crush ኤ ነበር። ታስታውሻለሽ አይደል?
እባክሽም ታካብጃለሽ። ኢዛና እኮ የሁሉም crush ነበር።
እሻ ምን እናርግ?
ስለምን?
ስለ ኢዙና። በትንሹም ቢሆን እኮ እቃ ማስገባት ያገዝነው እኛ ነን። ግን ዘሎ እሷን ስራ አግዥኝ ይላል እንዴ? ምን አይነቱ ነው ይሄ ፋራ ሲያስጠላ።
አንቺ ስነ ስርዓት ይኑርሽ። በኢዛና ቀልድ የለም እሺ።
ኧረ ጭራሽ።
አዎ እሱ መጣሽ ማለት በይኔ መጣሽ ማለት ነው።
ወይ ኢዛና።
ኡፍ፣ ዛሬ ደግሞ ምንድን ነው አንድ ሰው እንኳን ጫማው የሚያስጠርግ ይጥፋ። ኡፍ፣ መከራ የሆነ ህይወት። እስቲ ቆይ ሊጋ ለምን አልደውልላትም? ጠፋች እኮ።
እኔን ቢለኝ እሷ ናቸው።
ቆይ የሚበላውን ቸኮላታ ነው ወይስ ዝጊው ዝጊው ዝጊው። በእርግጠኝነት ኢዛና ነው የሚሆነው። እስኪ ዛሬ እንኳን ትረፍ። ሰሞኑን ዞር አይደል እንዴ ከረመችው።
ኧረ እውነት ግን አንቺ አስበሽላት ነው?
ቆይ እናት አገኘው።
እሱማ አታገኘው። እሺ።
ልዕልት ምን አድርጊያት ነው? መቼም ሊስትሮ ስለሆንኩ ዝቅ ያለ ስራ ይሰራል ብላ አፍራብኝ ነው አይደለ? መቼም ሰው ሲኖረው ነው የሚፈልገው ሁሉ ነው። ልዕልት ግን እንዲህ አልጠብቃትም። እውነት ከኔ ጋር መታየት አፍሮ
መሸ እንዴ? ወይኔ ምን አይነቷ ማረባ ሴት ነኝ በእግዚአብሔር።
ስናፍቅሽ ነይ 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 በሞቴ ነይ በሞቴ ስጠብቅሽ ነይ ነይ በሞቴ።
ሰሊ። ሰሊ።
ባር ባር ባር።
ምን ሆኖ ስልኬ ዘጋው?
እኔ እንጃ፣ ይቅርታ ነው ያላየሁም ልዬ።
እንዴት?
እኔ እንጃ፣ ያው ባትሪ ዘግቶ ይሆናል።
ወይኔ ባትሪ እኮ አለው እኮ full ነው። ቆይ ምን ሆኖ ዘጋ?
እኔ እንጃ እንግዲህ ልዬ።
እሺ ቢያንስ ለምን አልቀሰቀሳችሁኝም? ኢዛና ስራ ስጨርሽ የምታግዥኝ ዕቃ አለ ብሎ ነግሬያችሁ። ወይኔ በቃ አሁን አውቄ ነው የሚመስለው።
እንዴ ይምሰለው። ቆይ አንቺ በዚህ ልክ ምን አጨናነቀሽ?
እንዴ ሜሪ የት ሄዳ ነው? እሺ
ሜሪ ቤቱን እንደለመደና እንዳለመደ ሄጄ check ላርግ ብላ ሄዳለች።
ኧረ እንደዛ ነው።
ትልቁ ዳቦ ሊጥ ሆነ። ቆይ እቺ ደግሞ እንዴት እንዴት ነው የሚያመነቃቅራት? ወይ ኢዛና።
እኔ የምልህ ጓደኛ እንደዚህ ብዙ ጊዜ ያመሻል እንዴ?
አይ ኧረ በፍጹም አያመሽም። ምናልባት ዛሬ ስራ በዝቶበት ይሆናል እንጂ አያመሽም። እኔ የምልሽ ልዕልት የት ሄዳ ነው?
እኔ እንጃ፣ የሆነ ሰው አገኛለሁ ብላ ነው የወጣችሁ። ምነው ፈልገሃት ነበር እንዴ?
አይ ከእናንተ ውጭ ሴት ጓደኛ አላት እንዴ?
ሴት ጓደኛዋ አልታገኘ ሄደች መስሎ ነው እንዴ? የሄደች ከወንድ ጓደኛዋን ለማግኘት ነው።
የምርሽ ነው? ልዕልት የወንድ ጓደኛ አላት?
አዎ፣ እንዲሁም በቅርብ ሊጋቡ እንደሆነ አውቃለሁ።
ጭራሽ ልታገባ ነው?
ቆይ ታዲያ አንተ ምን ሆነህ የደነገጥከው?
ደነገጥኩ እንዴ? አይ ኧረ በፍጹም አልደነገጥኩም። ትንሽ ግራ ስለገባኝ ልታገባ።
ይልቅ እሱን ተውና እኔ የምልህ መጽሐፍ ማንበብ ብዙ ጊዜ ታዘወትራለህ እንዴ?
በጣም በጣም ነው ይሄን መጽሐፍ የምወደው፣ እጅግ በጣም። ደራሲው በምናቡ የሳላት ሴት እኔ በጣም ነው ማፈቅራት፣ ሲበዛ ወዳታለሁ። ለዚህ ነው ደጋግሜ የማነበው።
ይቅርታ ኢዛና፣ እኔ እንደዚህ አይነት መፈላሰፍ ምናምን አይመቸኝም። ቆይ እንዴት ነው በአካል የማታውቀውን ሰው በምናብ ማፍቀር የምትችለው?
ምናቡ ላንቺ ነው፣ ለእኔ ግን የምር የምኖረው ህይወት።
ለማንኛውም እያነበብክ
እኔ የምልሽ አሁንም አልመጣችም?
እስካሁን አልመጣችም።
ወይኔ ቆይ ልጅቷ ምን እየሆነች ነው ግን ያለችው?
ቆይ አንቺ ምን ነው እንደዚህ ያናድድሽ?
እኔ ለምን እናደዳለች ደግሞ?
ያልታወቀላት ይቻ አይደለች እንዴ?
እውነትም ጥሩ ጥያቄ ነበረ። የሚሰጡትን መልስ በጥንቃቄ ለማስፈር ተዘጋጀው። ወስፋቴ መንጫጫቱ አቁሞ ነበር። እኔ ግን ፍቅር ብቻ ነበር የሚታየኝ። ከእሷ ፍቅር ፍቅር። ምነው? ምን እያደረግሽ ነው?
ይኸው ጀማመረኝ ጀማመረኝ የልቤ ልንገር ስማኝ ፍቅሬ፣ ሰው ወድጄ አላውቅም እስከ ዛሬ። የጨዋታ ለዛ ይማርካል፣ መንፈስን ያድሳል ያስደስታል፣ ታይቶ አይጠገብም ሰውነት ውበትን ያድላል ይማርካል።
የኔ ዓለም አይዞሽ በላ ባብል አይዙዬ ምን አለ ብትሰማኝ የኔ ውድ።
አማን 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 አንተ አማን ስማ፣ እየረፈደ ነው፣ ተነስ። እንዴ አንተ ግን ምንድን ነው እድሜ ልክህን መጋደም ነው እንዴ? አይሰለችም? አንዳንዴ እንኳን ነቃ አትልም እንዴ? ለነገሩ እኔ ነኝ ጥፋተኛ። ሰው እንዴት አንድ ቀን እንኳን ከስህተቱ አይማርም? ምንድን ነው ወጣት አይደለ እንዴ? ብድግ ብለህ አትሰራ አንተ። እንዳንተ የሚተኛ ወጣት በዝቶ ነው እቺ ሀገር አላድግ ያለችው።
ውይ ይዙዬ ብቻ ባላየ ሰላም ሳትለኝ ልትሄድ ባልሆነ
ነበርሽ እንዴ? እውነት አላየሁሽም። እንዴት አደርሽ?
አለሁልህ ይዙዬ። እኔ የምልህ እንዴት ነው ግቢው ምናምን ተመቸህ? ለመድክ?
ፈጣሪ ይመስገን። መቼም ለአንገት ማስገቢያ ትበቃናለች። እኔ የምልሽ አንድ ነገር ላስቸግርሽ።
ውይ ይዙዬ ምንድን ነው አስቸግረኝ፣ በእናትህ ምንድን ነው ይዙዬ? ልቸገርልህ እስኪ ንገረኝ።
ተረጋጊ። ኧረ እንትን ሊ አለች እንዴ?
ሊ ተኝታለች፣ አልቀሰቅሳትም። ሰሊ
ደህና አደራችሁ።
እንዴት አደርሽ?
ሰልዬ ፈልጌሽ ነበረ።
እንዴት? አንዴ ፈልጌሽ ነበረ።
ነው በሰላም ነው?
በሰላም። ባለፈው ስለተፈጠረው ነገር ላስረዳሽ ነበር።
ባለፈው ምን ተፈጠረ?
ማለት እየምርሽ ነው?
እንዴ ይዛ ነው ምን እያልክ ነው? ቢፈጠርስ እኔ ምን አገባኝ? ለምን ብታስረዳኝ?
ለነገሩ ልክ ነሽ። አንቺ ትክክል ነሽ። አይመለከትሽም። የራስሽ ህይወት ያለሽ ሰው ነሽ። ይቅርታ፣ እኔ ነኝ ያጠፋሁት። ሰላም።
ቻው፣ ሰላም ዋል።
ልዕልት። እሺ፣ ሰላም።
ምን አለሽ?
እንዴ ምን ይለኛል? ምን አዲስ ነገር አለና ነው?
ኧረ ጥሩ ነው። መደባበቅ ተጀመረ።
ስለ መደባበቅ ነው የምታወሪው?
ጥሩ።
እሺ፣ አሁን ሜሪ ተኝታ ነው?
አዎ ተኝታለች።
እሺ ቀስቅሻታ፣ በቃ ቶሎ ቁርሳችንን እንብላ። እኔ እኮ ለስራ እወጣለሁ ፍለጋ።
ጥሩ ላይ ነሽ ግን። ሜሪ፣ አቺ ሜሪ።
ጉድ ፈላ። መቼ ነው ግን ሰው መሆን?
እንደሱ ሰዓት ሞልቶልኝ በጊዜ ወጥቼ ስራ ምገባ ነጭናጫ አለቃ ዛሬ አገኘሁ። በላኝ በላኝ።
እኔ አላምንም። ብቻ ቁርስን ዳቦ በሙዝ እንዳይሆን የምትበላው።
አዎ ችግር አለው።
ውይ እውነት በጣም ነው የምታሳዝነው። እኔ የምልህ ቁርስ ለምን እኛ ጋር ገብተህ አትበላም? ቆንጆ ቁርስ ተሰርቷል። መቼም ከዳቦ በሙዝ የማይሻል ምግብ የለም።
ኧረ እባክሽ ከዳቦ ከሙዝ ምናምን አይሻልም። ሞጥሟጣ ምንድን ነው አንቺ ጠዋት ጠዋት የምትበይ ምላስን ብር ነው እንዴ? ምላስሽ እንደዚህ የረዘመው ስታስጠላ። አይጥ ስመጣ ግን አለቅሽም። አይንሽን በጥፊ ነው ማጮለልሽ። ጤንዚዛ ስመጣ አለቅሽም።
ይህ ምን ይመስላል? አንድ romantic ፊት እንኳን የለውም። ዳቦ በሙዝ ፊት።
ምንድን ነው አንቺ ከማን ጋር ነው የምትጫጫው?
ወይ ሜሪዬ ተነሳሽ እንዴ? ቆይ እኛ ግን በአንቺ ምክንያት እስከ 6 ሰዓት ድረስ ቁርስ ሳንበላ መጠበቅ አለብን?
እባክሽ አትጩይ። እኔ ያልኩሽ ከማን ጋር ነው ስትጫጫ የነበረው ነው ያልኩሽ።
ከማን ጋር ሊሆን ይችላል? ከኢዙዬ ጋር ነዋ።
ነው። ጥሩ ነው።
የታባሽ ሰራሁልሽ።
ያው እንግዲህ ስራ ብለን እንግዲህ ተያይዘነዋል። ምን ታደርገዋለህ?
አንተ ግን ምን አይነት ጀዝባ ሰው ነህ? ምን አለበት ብትቀሰቅሰኝ? ቆይ ከአንተ ላይ የሚጎልብህ የሆነ የምታጣው ነገር አለ?
አዎ እሰይ። እና እኔ ሁሌ አንተ ትልቅ ሰው አይደለ እንዴ? ራስህ አታስብም? ብቀሰቅስ ትሰማለህ?
በቃ የራስ ጉዳይ። ጀዝባ ነገር ነሽ።
ችግር ነው። ስማ፣ ትራንስፖርት ይዛል?
ኧረ አልያዝኩም። በእናትህ ቶሎ በል፣ ሰዓት የለኝም።
አስቸጋሪ ጎረምሳ።
አቦ በእናትህ ዞር በል በእናትህ መካለ እንዴ።
ቀስ እያልክ መኪና እንዳይገጭ። አዎ brother ወንድሜ ምን ታደርገዋለህ? ስራ ረፍዶበት።
እናንተ ወይኔ ግን የኢዙ ከንፈር!
ኡፍ! ወይኔ ምነው ተስመሽ የማታውቂ መሰልሽ? ከንፈር ብርቅ ነው እንዴ? ደግሞ እንደ ድንግል ሴት አስሬ
አልገባሽም እኮ ልዬ፣ የተሳምኩት እኮ በኢዛና ከንፈር ነው። እስኪ በእናትሽ እንደዚህ መሆኑን አትይ። እስኪ እንደው ለአንድ ደቂቃ ዓይንሽን ጨፍኛና ያንን የድሮን ኢዛናን እዩ።
ይኸው ጨፈንኩ፣ አሰብኩት እና ምን ይጠበስ?
ኧረ ወይኔ ምንድን ነው? በቃ ሌላ ርዕስ ቀይሩ። ከዚህ ሌላ ወሬ የምታውቁት የለም?
እሺ ልዬ፣ ምን ነው በሰላም ነው ወይስ ቅናት ቢጤ ትንሽ ሸንቆጥ አራገሽ? ለነገሩ እኮ አይቼሻለሁ ስታይ እንዴት እንዴት ሲያደርግሽ እንደነበር።
አትሳሳች እሺ። እንዴትም አላደረገኝም። በቃ ድንገት ስመጣ ስለደነገጥኩ ነው።
እንደዛ ከሆነ ጥሩ። ምን ይዘጋሻል?
ኡፍ እስኪ ተይኝ እንዴ!
ለማንኛውም እኔ ሂጅ ማስታወቂያዎች ማንበብ አለብኝ።
ቆይ ግን አንቺ አይሰለችሽም?
አይሰለቸኝም። ለምን የሚሰለቸኝ?
ለነገሩ አንቺ አይሰለችሽም። አንቺ ምን ይዘጋሻል?
ኡፍ እስኪ ተይኝ እንዴ! አጨቅጭቂኝ። ምን አይነት ነው ዛሬ?
እንደዛ ነው እንግዲህ። በጣም ጥሩ። እሱም እንደሆነ እንግዲህ አንዴ ሰተት ብሎ እዚህ ቤት በገዛ እጁ ገብቷል። ሁልሽንም ተራ በተራ አስጨልልሻለሁ።
ሳሊ፣ አንቺ ሳሊ፣ ውይ ትንሽ በእናትሽ። አንቺ ሳሊ፣ ወይኔ ተነሺ፣ CV ሽን ያዥና አንዳንድ ቦታዎች እናስገባ።
ውይ እስኪ ተይኝ፣ የትም መሄድ አልፈልግም፣ ደብሮኛል።
ቆይ ለምን የደበረሽ? ምን ነው ሜሮን ኢዛናን ስለሳመችው ነው።
እኔ ምን አገባኝ? ትሳሟ ትሳሙ።
ኧረ ቆይ ምንድነው እንደዚህ የሚያደርግሽ?
ወይኔ በእናትሽ በቃ ተይኝ። ሂጂ፣ አትወጪም? በቃ ፀሐዩ ሳይበረታብሽ ሂጂ።
ኧረ ቀስ በይ እንዴ። ሰላም ወይ? ለማንኛውም
ሰው ማረፍ እንኳን አይችልም።
እሺ አጅሪት፣ ኧረ በእግዚአብሔር ተነሽ። ቀን ሙሉ ተጋድመሽ ልትይ ነው እንዴ? በዛ ላይ አስቀምጠሽ ልተኝ። ተነሺ።
ተይኝ እስኪ።
እና ዛሬ ወተን ፈታ እንላለን። ተነሺ። እሺ የምትፈልጊውን ጋብዝሻለሁ። ተነሺ። የምሬን ነው። የፈለግሽበት ቦታ ጋብዝሻለሁ።
አንቺ?
አዎ ተነሺ።
እንደሱ አትይም ታዲያ።
ግን ይቅርብኝ፣ አልደውልላት። ልዕልት ጋር መደወሏ ነው ያስፈልጋል። ሜሮን ባለፈው ልታገባ ነው ልትዳር ነው ብላ የለ ምናልባት የሰው ህይወት ልበጠብጥ ይችላል። ለነገሩ ደውዬ ሰላም ብላት ምን ችግር አለ? Hello ልዕልት፣ እንዴት ዋልሽ?
Hello ኢዛና፣ እንዴት ዋልክ?
አለሁ ደህና ነኝ። እኔ የምልሽ ስራ ነሽ እንዴ?
አዎ። ምን ነው ፈለከኝ?
አዎ እንደዛ ነገር። እኔ ያው ስራ ቦታ ነው ያለሁት፣ እዛ የተለመደው ቦታ። ከቻልሽ ስትወጪ ባገኝሽ።
እሺ ልደውልልህ በቃ ስደርስ።
እሺ እሺ፣ እጠብቅሻለሁ።
እሺ
እሺ፣ መልካም ቀን ይሁንልሽ ልዕልት። ቻው፣ እጠብቅሻለሁ።
እኔ የምልሽ ሜሪ፣ አንድ ሀሳብ ነበረኝ።
የረባ ሀሳብ የለሽ? ምንድን ነው?
ለምን እነ ይዙን እራት አንጠራቸውም? ማለቴ ያው አቀባበል በሚለው mood አብረን አይደል የተማርነው?
እሺ አንበሲት፣ እንዴት አሰብሽው እባክሽ? አይ እንግዲህ ተስማምቶኛል። ጥሩ ሀሳብ ነው።
በቃ ስለዚህ ቆንጆ ራት ሰርተን ቡና ምናምን ፏ አድርገን እንጠራቸዋለን። በዛው የምንኖርበትን ቤት አይተው ቅጥል ይበሉ። እሺ።
እንዴት ዋልሽ?
እንዴት ነሽ ታዲያ?
ደህና ነኝ። እንዴት ነህ አንተ? ስራ አሪፍ ነው?
ስራ አሪፍ ነው። ጫማሽ በጣም ቆሽሿል።
ኧረ አልቆሸሸም።
እና ችግር የለውም።
ኧረ ተው።
No፣ አንቺ ደግሞ አታካብጂ። ያው እንደዚህ አቧራ ጠጥቶ እያየሁት እዚህ ጋር አድርጊውና አክርሻ። እኔ ያለውማ የአንቺ ጫማ እንዳይቆሽ።
ስራ እንዴት ነው አንተ ጋር?
ፈጣሪ ይመስገን በጣም አሪፍ ነው። አንቺ ጋርስ ህይወት፣ ስራ እንዴት ነው?
ጥሩ ነው፣ ምንም አይልም።
አዎ ያስታውቃል። ጉንጭሽም ወፈር አለ። እኔ የምልሽ ዛሬ በጣም ድክም ብሎኛል። ስራ በዛብኝና ወደ ቤት መግባት ፈልጌ ነበር። የሚመችሽ ከሆነ walk እያደረግን እንጫወት።
ይቻላል፣ ደስ ይለኛል።
እሺ በቃ እቺን ፏፏ ላድርግልሽና እንሂድ። እንዴ
ምን ነው?
ወይኔ ምን ሆኖ ነው? Heel ኡ እኮ እንትን ብሏል፣ ተነቃንቋል። አልተሰማሽም እንዴ?
ብዙ መንገድ ሄድኩበት መሰለኝ።
እንዴ ያው እንትኑ sole ኡ ራሱ እኮ እያለቀ ነው። በቃ ለማንኛውም ልቀይርልሽ መጣሁ።
እሺ።
እስኪ ቆይ ግን አንቺ አይደብርሽም እንዴ? ራስሽ አሰቡን አምጥተሽ እዚህ ትዘፈዘፊያለሽ? ትሰሚኛለሽ? እኔ ዕቃ እያጠብኩ ነው። ሂጂና አንቺ ወጡን አማሲ። ትሰሚያለሽ? ይሄ ወጥ ደግሞ ቢበላሽ በእኛ ነው mood የምንያዘው። እሺ።
እሱማ ልክ ነሽ። እንዲሁም ልንገርሽ፣ እዚች ወጥ ላይ ድርሽ እንዳትሽ። ራሴ ቆንጆ አድርጌ ችክን አድርጌ ነው የምሰራው። ለይዙዬማ ሙያዬን በደንብ አሳየዋለሁ።
ድንቄ ሙያ ያሉ ማማ ብርቄ ወገኛ።
እሱን አብረን እናያለን።
እዛ።
እኔ የምልሽ ልዕልት፣ አሁን ምን እየሰራሽ ነው?
እውነቱን ንገሪኝ ካልከኝ እኔ ራሱ በጣም ነው ስልችት ያለው። በቃ CV ን ይዤ ከአንዱ መስሪያ ቤት ወደ አንዱ መስሪያ ቤት፣ ከአንዱ ግርግዳ ወደ አንዱ፣ በቃ እንድቹ ማስታወቂያ ሳነብ ነው የምውለው።
በጣም ይገርማል ልዕልቴ፣ በፍጹም እንዲህ አላሰብኩም ነበር። ሰው ግን እንዴት ያለ ስራ ሊቀመጥ ይችላል? ማለት ኑሮም ይከብዳል እኮ። ለነገሩ ሰውዬሽም ደህና ነገር ነው መሰለኝ።
ምን? የምን ሰውዬ?
ስቀልድ ነው እባክሽ። በእርግጥ ሶስት ናቸው። ስለዚህ ሁለቱ ከሰሩ አንቺ ቤት ቁጭ ብለሽ የቤት ስራዎችን ብትሰሪም ችግር የለውም።
እሱስ እውነትህን ነው፣ እንረዳዳለን።
ልዕልት፣ ለምን እንዳስረዳሽ ግን ፍቃድ አትሰጪም?
ምን?
ባለፈው ከሜሮን ጋር ስላየሽው ነገር።
ይዛ ለምን ተጨነክ? እኔ እኮ ማወቄ እኮ ያን ያህል ለውጥ አያመጣም።
እኔ ግን አስፈላጊ ነው ባይ ነኝ። በእርግጥ ያየሽው ነገር ትክክል ነው። ሜሮን እኔን ልትስመኝ ፈልጋ ነበር። እማማ ትሙት፣ እሷ ብትፈልግም ግን አልሳመችኝም። እኔም ፍላጎት አልነበረኝም።
እኮ እኔ እንደዛ በሩን በርግጄ ስለገባሁኝ ነው ያልሳመችክ።
አታምኚኝም?
ለነገሩ ሜሮን እንደዛ አታረግም ብዬ አላስብም።
ምን አልሽ?
አይ ወዲህ ነው።
ይልቅ እኔ ግን በጣም አዝኜብሻለሁ።
እንዴ ምን አደረኩ ደግሞ?
ባለፈው ለምንድን ነው እኔን ማግኘት ያልፈለግሽው?
ወይ እንደሱ እኮ አይደለም ይዙ፣ ትንሽ ደክሞ የነበረ እንቅልፍ አሸለበኝ። ከዛ በኋላ ስነሳ ግን ስልኬ ዝግ ነበር። ለምን እንደሆነ ግን አልገባኝም።
የምርሽ ነው?
አዎ።
ሜሮንና ሰላም የሆነች ያቀዷት ተንኮል አለች ማለት ነው።
አቤት።
አይ ትንሽ ኑሮ ነው መሰለኝ ለብቼ ማውራት ጀመርኩ። እንሂድ።
ውይ ውይ ሙያ፣ ውይ ሙያ፣ ሰልዬ እጅሽ ይባረክ። ብታይ ዛሬ የሰራሁት ምግብ እጅ የሚያስቆረጥም ምግብ ነው። ቆይ ግን አንቺ እዚህ የተዘበዘብሽው እቃውን አጥበሽ ጨርሰሽ ነው?
ኧረ በእናትሽ እና እኔ እንዳንቺ አንድ ስራ ላይ አንድ ሰዓት ሙሉ የምዘፈዘፍ መሰለሽ እንዴ? ደፋር።
አቤት አቤት፣ አልቀረብሽም።
በር እየተንኳኳ ነው። ለማንኛውም ሂጂና በር ክፈች።
ኧረ እኔ ወጤ ያምርብኛል። ስትፈልጊ ክፈቹ፣ ስትፈልጊ ዝጊው። አያገባኝም። ወደ ወጤ።
ውይ ውይ ይሄ ወጥ፣ ውይ ይሄ ወጥ እንደው ዛሬ እንደው የሰራሽው ጉድሽን አይቼልሽ። ስማ።
አሉ ግን ቤት ናቸው?
አዎ ይኖራሉ።
እሺ ይዙዬ እንዴት ነህ? ደግሞ አሪፍ የስራ ባልደረባ አግኝተሃል።
በቃ እኔ ልግባ።
እሺ ይዙዬ፣ ውሎ ስራ እንዴት ነበር?
አሪፍ ነው፣ እግዚአብሔር ይመስገን። በቃ እኔ ገብቼ አረፍ ልበል።
እሺ ግባና እረፍት አድርግ። ከዛ ደግሞ ቆንጆ ቡና ፍላና እጠራሃለሁ።
እሺ፣ ካልደከመኝ ይመጣል። አሳልፍ።
ወይ ጉድ!
ሰልዬ እንዴት ነሽ?
አለሁ። እንዴት ነበር ውሎ?
ተይ በእናትሽ በጣም አድካሚ ነው።
አይዞሽ።
እንዴ ምን ወጥ ነው የሚሸተኝ? ሰልዬ በእናትሽ ቶሎ በይ አቅርቢና እንብላ። በጣም ነው የራበኝ።
ኧረ እባክሽ ልትበይ ደፋር።
ማለትማ ዛሬ ኢዛናና አማንን እዚህ ቤት እራት ጠርተናቸዋል ማለት ነው። ያው እንግዲህ እንግዳ ሲመጣ ኖር ብሎ መቀበል ባህልና ወጋችን አይደል? ምን ትያለሽ?
ጥሩ ሀሳብ ነው።
እኔ የምልህ ቆይ ግን አንቺና ኢዛና የተገናኝታችሁን አብራችሁ የመጣችሁት ነው ወይስ እሱም ስራውን ትቶ ከአንቺ ጋር CV ምናምን እያለ ቀን ሙሉ መንገድ ለመንገድ ሲዞሯል?
እንዴ ቆይ ቆይ፣ ይዙና እሱ አብረው ነው እንዴ የመጡት?
እና
ሜሪ ደግሞ እስኪ በእናትሽ አንዳንዴ እንኳን ዝም ብለሽ አፍሽ ላይ እንደመጣ አታውሪ። እዚህ በር ላይ ነው የተገናኘ ነው።
ለማንኛውም እራት የመጋበዙን ሀሳብ እንዴት አየሽው?
ጥሩ ሀሳብ ነው። ለማንኛውም እሺ፣ እኔ ስለደከመኝ ገብቼ ልብሴን ልቀይር።
በቃ ለማንኛውም ቡና ፈላልተን እንጠብቃችኋለን።
እሺ ቆይ ግን እኔ የምልሽ አማንም አብሮ ነው እንዴ የሚመጣው?
አማን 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 ማን ነው አማን?
ኧረ እባክሽ።
አማን እሱ ምን ያደርጋል? መጣ አልመጣ ኖረ አልኖረ ይዙ ከመጣ በቂ አይደለም።
አይ ሲጀመር ጭራው እኮ ነው አይቀርም። ተልትሎ ይመጡልሽ የለ።
እኔ ምን አገባኝ? ያው እንደሆነ ተሰርቶ መብላት አይቀር ይብላ ከፈለገ።
እስኪ ይሁን እናያለን ብቻ። እስኪ ዛሬ
ለማንኛውም እስኪ እናንፏ አብረን እንጠብቃችሁ።
እሺ
እሺ እሺ።
የቆዩ ይመስል የሁሉም ፀጉር ተጨርጭሮ ይታያል። ፊታቸው በድካም ነብዟል። አጀብ ደግሞ ምን አባው አሁን አንተ ምን ሆነህ ነው?
ተወኝ በእናትህ ተወኝ።
ምን ሆነህ ነው?
መጨረሻ ነው የከፋ።
እየጠየቅኩ ነው። ምን አጋጥሞ?
ተወኝ በእናትህ በቃ ተወኝ ብያለሁ።
እየጠየቅኩ ነው። ምን ሆነ ነው? ማን ያስቀየመ?
ይኸውልህ ጓደኛዬ፣ አንተ እንደሚደብርህ እንደምትናደድብኝ አውቃለሁ። ግን እነግርሃለሁ።
እኮ ንገረኝ። ምንድን ነው የሆንከው? ንገረኝ። ስንት ጊዜ ነው የነገርኩህ? እጅ ላይ ላለው ስራ ክብር ስጥ ብዬ ስንት ጊዜ ነው የነገርኩህ? እንግዲህ እንቅልፍ ገንዘብ ይሆን እንደሆነ እናያለን እናያለን።
አዎ በቃ ምንም እንዳትል። አንተ እንዳልከው በእኔ እንዝላልነት ምክንያት ከስራ ገበቴ ተባርሬያለሁ።
ለነገሩ ችግር የለውም። ተረጋጋ። በቃ ስራ ነው ያጣሁ አይደል? ስራ ነው የተባረርከው። ከነገ ጀምሮ የሊስትሮን ዕቃህን ይዘህ አብረኸኝ ትሄዳለህ። የኔ ረዳት ሊስትሮ ትሆናለህ። ሰቃይ ሊስትሮ ትሆናለህ። አይ አንተ ለማንኛውም ቀልዱ ቀልድ ነው። በቃ ተረጋጋ። Just አንተም ለአንተ ያለውን ስራ ታገኛለህ። አትጨነቅ።
አንተ ሰቃይ ተማሪው ስራ ፈለገ እንዳገኘው ሁላ ማለት ነው። ቀልድ ሞታል። ለማንኛውም በጣም ብሎኛል። በእናትህ የሚበላ ነገር ስጠኝ።
ቀልድ ሞታል። እሺ ምንም ነገር አልበላም?
የምር ምንም አልበላም።
በቃ እዛ የተረፈው ሙዝ አለ፣ በዳቦ ብላ።
ሙዝ በዳቦ?
አይ
አሁንም ሙዝ በዳቦ እንዴ? አሁንስ ሙዝ በዳቦ ምርር አለኝ እንዴ? እውነት ነው እንዴ? ጾሜን ድፍት ብዬ ብተኛ ይሻለኛል።
ዲግሪ እኮ ጭነህ አልመጣህም። ስራ ፈተህ ነው የመጣኸው። ጭራሽ ታመርጣ። ሂድ ተነስና ብላ።
አልበላም። ራሴ ሙቆኛል። ልብሴ ልቀይር። ሙዝ በዳቦ ይላል እንዴ? ከሙዝ በዳቦ ውጭ ሌላ ምግብ የለም?
እንዴት ነን?
እንዴ እናንተ የምራችሁ ነው እንዴ?
ምኑን?
የለበሳችሁት ቀሚስ። እናንተ እኮ አታፍሩም። ይሄኔ እንዴ እነ ኢዛናን አሁን እራት ጋብዘናችኋል ምናምን ስትሉ አልነበር እንዴ? ሀሳባችሁን ቀይራችሁ ልትወጡ ነው? ማን ደወለ?
ስለምንድን ነው የምታወሪው? ማንም አልደወለም። እና ኢዛናን ለመቀበል ነው እኛ እንደዚህ የለበስነው።
ኧረ ምነው አላችሁ ታዲያ በሚኒ?
ይልቅ ይኸውልሽ አንቺም ቆንጆ ቀሚስ ምረጭና ልበሽ አይሻልም ሜሪዬ?
እኔ ግን ባትለብስ ባይ ነኝ። ሲጀመር አንቺ ስራትሽ ለምን ለበሽ?
ኧረ በጣም እየቀወሳችሁ ነው። ትንሽ ተረጋጉ እንዴ።
የኔ ቆንጆ አንቺ ጤነኛ ከሆንሽ በጣም በቂ ነው። ለማንኛውም ነይ እነዚያ ነጠረቻቸው ልምጣ።
ለምን ቢባል እኔ ነው የምጠራቸው።
ለምን?
ሲጀመር ሀሳቡ ማን ያመጣው? እኔ።
እና ሀሳቡን ባመጣው ነው እንዴ?
አዎ።
እባክሽ አትጀየሽ። ይኸውልሽ ህፃን። ለማንኛውም ሞቅ ሞቅ አድርጋችሁ ጠብቁኝ እሺ። እኔ እነዚያ ነጠረቻቸው እመጣለሁ።
እባክሽ አንቺ ደግሞ ወደዚህ ሶፋውን ዞር አድርጊና ቡና እናቀራለን።
ልጆቹ ምን ሆነው ነው? ሊያብዱ ነው።
ማነው? ግቡ።
እንዴት
እንዴት አመሻችሁ? ምን እየበላችሁ ነው?
እራት እየበላን እንብላ።
ያዥ።
ይቅርታ፣ እኔ ሙዝ ምናምን እንኳን አይመቸኝም።
አምሮብሻል። ምን ነው እንደ ድሮ ወጣ ምናምን ዘና ፈታ ትላላችሁ እንዴ? ዛሬ ልትወጡ ነው?
ይዙ አምሮብኛል እንዴ?
ምንም አትይም፣ አምሮብሻል።
ምን ያስቃል?
ሳቅ ራሱ ነው ያሳቀኝ።
ለማንኛውም የዌልካም ራት ስላዘጋጀንላችሁ ቡናም ስላፈላ እንዳትቀሩ፣ እየጠበቅናችሁ ነው።
እሺ፣ ልዕልትም አለች?
አዎ አለች።
ባለም ያስገለፍጥ።
እኔ የምልህ እንደዚህ ሽክ ብለው የለበሱት እኛ ለራት ለመጥራት
መሆኑ ነው።
ተዘንጦ ተሞተ። እንደዚህ አፈሮች።
አሁን አርፈህ ብላ።
እሰይ አንመጣም ብላ ዋርደው ላኩሻ።
እስኪ ዝም በይ አንቺ ደግሞ። ዛሬ ግን እሰራለታለሁ። እሺ።
ማንን ብቻ ይዙዬ ባልሆነ።
ይሄ አማን ተብዬው ነው እንጂ እነሱ ጠራቸው ክፍሉ ሴት ጭራሽ በቀሚሴ ሙዳ ላይ ያዘብኝ። ምን ያስቃል? እስኪ ዝም በይ አንቺ ደግሞ በእናትሽ። ስሙኝማ፣ ኧረ ይሄን ጉድ ሳልነግራችሁ እነሱ ክፍል ጠራቸው ሴት ምን እንዳዩ ልጠይቁ።
ምን አየሽ? በእናትሽ ንገሪኝ።
እራት ምን ቢበሉ ጥሩ ነው? ዳቦ በሙዝ።
ዳቦ በሙዝ።
ምንድን ነው ዳቦ በሙዝ ምግብ አይደለም እንዴ? ያስቃል።
ቀላል ያስቃል።
ወይ ዳቦ በሙዝ።
ለሁለት በርገራቸው በይው ለእነሱ።
አይ እኔ ጌታ ሳይደግስ እኮ አይጣልም። ምን ዋጋ አለው? ሙዝ በዳቦ በልቼ ወደ ጥቃ ትሽ ትሽ።
እስቲ ድገመው። ገና እድሜ ልክህን ትበላታለህ። እንደውም ልንገርህ አይደል፣ ፈጣሪን በደንብ አመስግን። ይህን መብላት የከበደው ስንት አለ።
ዳቦ በሞተ። አቦ በእናትህ ተነስ እንውጣ። ይልቅ በእናትህ።
ወሬ።
እሺ፣ እንዴት ናችሁ ጊዜ?
ሊ፣ ነይ እንጂ ምግቡን እናቅርብ።
እንዴ ሁለታችሁ አላችሁ አይደል እንዴ?
አይ ቢሆንም ነይ አብረን እናቅርብ።
ይሻላል። በቃ እናንተ ተጫወቱ።
ችኮቹ የድሮ ልጅ እኮ ነው የሚመስለው።
ይዙዬ ያው እራት ልናቀርብ ሲሆን ተጫወቱ እሺ። አንቺ ደግሞ እጆ ይዘሽላቸው ነይ።
እሺ እና እንዴ እፈልግሻለሁ።
ተጫወቱ እሺ ይዙዬ። በቃ።
አንተ ስርዓት።
ምንድን ነው ቡቲክ ቤት ያሉት እኮ አሻንጉሊት እኮ የሆነ ዊግ አድርገው ምናምን display እኮ ነው የሚመስሉት። በእነሱ ቤት እኮ ዘንጠው ሞተዋል።
እስኪ ምንድን ነው?
ስሚ፣ አስሬ ሰው ፊት አትዘዥኝ እሺ። ስትፈልጊ ራስሽ ተነስተሽ ስሪ። ቆይ ያቺ ሴት ማንን ጎፈሬ ታበጥራለች? የቤቱ boss ነኝ ለመባል ነው
የቤቱ boss ኦችማ እኛ ነን
እኮ።
ምንድን ነው ደግሞ ቅድም እዛ ስታሽ የነበረው?
ምን ነው ምቀኛ ስላማረብኝ ነው። ነይና ጨራሪ ነይ ትንሽ
ትመስላለች።
እንዴት ነው ምግቡ ተመቻችሁ?
በጣም ነው የሚጣፍጠው። የምር በጣም ግሩም ምግብ ነው። እዚህ ሴን ጣፋጭ ምግብ እንዲህ ናት አይደል ስራችሁ?
ተው እንጂ ሌሎቻችሁ ሙያ የላችሁም እያልክ ነው?
ኧረ አልብጣኝም። የምን ነገር ነው አይደል?
By the way ይህን ምግብ የሰራሁት እኔ ነኝ። ምን ነው ይዙዬ ዝም አልክ? ምግቡ አልተመቸህም መሰለኝ።
ቆንጆ ነው። ትንሽ ነው ጨው ነገር በዛበት።
ሰሪ ጨምሪ።
በነገራችን ላይ እጅሽን ብር እጅግ በጣም የሚጣፍጥ ምግብ ነበር። ለማንኛውም በመጨረሻ ሽልማት እንዲሆንሽ ይህንን ጉርሻ ማጉረሳል።
አይ አመሰግናለሁ፣ ይቅርብኝ።
እንዴ ጉረሽ። እኔ ሌላ ሰው ቢሆን ኖሮ ከአየር ላይ ቀርበሽ ነበር። እንኪ።
አይ ይቅርብኝ።
ያልኩሽ ጉረሽ።
በነገራችን ላይ ከጀመርሽ አይቀርችም። ኧረ ጨውንም በዛው ቀመሽ።
ኤት
አሪፍ ነው አይደል?
አንተ ቀሳት በቃ እኔ የከተትኩበት ቦታ ዝም ብለህ መክተት ነው እንዴ ስራ ልደፋ ነበር እኮ ስራ።
ኧረ በቃ ብሎ ምንም አትሆንም።
አሁን ደግሞ ለሞት ሟጧ ለቀልቃለሁ ማጉርሳት።
እዛው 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 የእኔ ጌታ እዛው ራስህ ጉረስ። እሰይ ጎሽ። አዎ አጉርሰው ይዞ ብያ በቃ
በነገራችን ላይ በትሪ እንደዚህ አብሬ ተሻምቼ የበላሁበት ቀን በጣም ሩቅ ነው።
እኔ ራሱ ረጅም ጊዜ ሆነኝ። በጣም ነው ደስ ያለኝ ግን አብረን ስለበላ።
መቼም ባይጣፍጥ ኖሮ እንደዚህ ተሻምታ አትበላም ነበር።
እስማ የሰሞኑ ጉራሽን አንችልም።
በነገራችን ላይ ይዙ የሚሰራውን ምግብ ብትቀምሱት እንዴት እንደሚጣፍጥ ብታይ ችግር አለው።
እንዴ ይዙ የምግብ ማብሰል ትችላለህ እንዴ?
ታዲያ እንደዚህ ከሆነ መቼ ነው የምታበላን?
አይ ምን ችግር አለው? ያው እናንተ በተመቻችሁ ቀን አበላችኋለሁ። ምንም አያሳስብም አይደል? ልዕልቴ ምነው አንቺስ ትጮች እንጂ ዝም አልሽ?
እሺ እጨታለሁ። ቡናችንም ደርሷል።
እኔ እቀዳዋለሁ ልዬ።
ኧረ ችግር የለውም እኔ እቀዳዋለሁ።
ለራስሽ ስትዞር ብለሽ ደክሞሻል። እኔ ተነሽ እኔ እቀዳዋለሁ።
እሺ።
ስኳር ይዤ ልምጣ።
አምጥቻለሁ።
አዎ ያው አስሬ ከምነሳ ምናልባት እኮ ብዬ ነው። እሺ። አምጥቻለሁ።
ይቅርታና ግን ቡና ለማፍላት ቀሚስ ይመች።
ይዙ።
እስቲ ቀመስ።
Wow! ኧረ እዚህ ቤት አልተቻላችሁ። በጣም ቆንጆ ቡና ነው።
እንዴ ደግሞ አንተ ምን ሆንክ?
አይ ምንም።
ጠጣ እንጂ ምን ነው?
ራስሽ ጠጪ። ስለ ራቱ አመሰግናለሁ።
አማን ጠብቀኝ እንጂ።
ልጁ ምን ሆኖ ነው?
እኔ እንጃ። ለማንኛውም ስለ ግብዣችሁ በጣም ነው የማመሰግነው። ልዕልት ሰላም ደሩ።
ይዙዬ ደህና ደር። ቆይ ምን አድርገሽ ነው?
እሰይ የት አባቱ ሰራውለት። እኔ አይደለ ይዙ ፊት በልብስ ያሸማቀኝ ሰራውለት።
እኮ ምን አድርገሽ ነው?
እኔ የታችሁ ጨው ሞጅሬ ሰጠ።
እኔ እኮ አላምንሽም።
እና እኔ ምንድን ነው የሚያስቀው? ሜሪ እውነት እንደዛ አድርገሽ ነው? እንደ ህፃን ነው እንደ አንቺ የሚያደርግሽ? በጣም ነው የሚያስጠላባችሁ።
ጎሽ ልክ ነው የሰራሽው። እኔን እንደዛ እንዳነቁኝ ሳይ
እኔ የምልሽ ሌላው ምን ሆኖ ነው?
እውነት ተመቸሽኝ ዛሬ። ጎሽ ሲጥ እስክል አንቀውኝ።
እኔ እኮ አማን የሚባለው አቶ ስቷሽ እኮ ነው የሚያስጠላው።
ዝም በይው በእናትሽ።
አታውቂኝም እንዴ? እንዴ!
ቆይ ቆይ ቆይ፣ መጻፊ ምንድነው አንተ እንደደረሰ ፍየል አካኪ ዘራፍ የምትለው?
ተወኝ በእናትህ ተወኝ። እዛ ይኸውልህ እኔማ አለቃትም። አፈር ከድሜ ነው ማስገጣት። አፈር ከድሜ ወንድ ብላ ትጥራኝ እንዴ!
ቆይ ተረጋጋ። ወንዱ ማናት ነው?
ሜሮ እናታ ምን ደረግ ይዘጋል። አንተማ ምን አለብህ? እንዴ? ቡና ውስጥ እኮ ጫሞ ጅራ እኮ ነው የሰጠችኝ።
ጫሞ ጅራ?
እንዴ! ምን አባ ነው የሚያስቅህ? ምን ያስቃል?
አወጣጠት እዚህ ብሎ
ወይኔ ወይኔ፣ አለቃትም። የምሬን ነው የምነግርህ፣ እበጫጭቃታለሁ። ደም እንባ ነው ማስለቅሳት።
ተው ተው ተው፣ ዝናርና ምንሽር ይባላል። በል ችግራችሁን እዛው ራሳችሁ ፍቱት። እኔ አይመለከተኝም። ትልልቅ ልጆች አይደላችሁ እንደ ህፃን የሚያደርጋችሁ? እኔ የምልህ ይልቁን እሱን ተውና ልጄ ግን በቃ ተጫዋች ካልተባለች አትጫወትም። ዝም።
ኧረ በእናትህ አንተም ዝም በል እንዴ! ልይ አትበልብኝ እንዴ! ምነው መረረኝ መረረኝ፣ ተቃጠልኩ። በሊያ በሊሊ ተቃጠልኩ፣ ተንገበገብኩ።
እንዴ በቃ በቃ እንዴ ካልጠፋስ ምን እስቲ ቀይር። ምን ልሁንልህ?
ይሄን ያልተናደህማ ሊያት በላት ንዴት ላይ አድርጋ ልዕልትን ልዕልት
አልልም። ሊሊም ሌሊም ዲዲም ሲስም ያንተ ሴት አላቅልህም እንዴ።
እሺ ለማንኛውም ተኛ በቃ አሞራው።
ወይኔ አሞራ እኔ ላይ ሙርት ይዛለች እሷ ሴት ሆነ።
አንተ በቃ ተኛ። ምንድን ነው ከሴት ጋር መጣላት?
አልሰራላትም እንቅልፍ ውስጥ።
ለማያችሁ ሰው እኮ ከውጭ የምትገቡ ነው የምትመስሉት።
ታዲያ ይሄ ምን ያሳያል? ለእንግዳ ያለን ክብር ያሳያል ማለት ነው።
ምን ይደረግ እንግዲህ። ግን በሰላም ነው እንደዚህ ሆነሽ ቁጭ ያልሽው? ማለት እንደዚህ ለብሰሽ ቢሆን።
አሀ እናንተ እንደናንተ መሆን ነበረብኝ።
ለነገሩ
እሱን ልልበስበት ይሄን አልተመቸኝም።
ምንድን ነው?
ይዛና አንተ ይዛና አንተ ኧረ እባክህ ተነስ፣ ስራ እንዳይረፍድብህ በጠዋቱ ተነስ። አትነሳም?
እስቲ ምንድን ነበር ያሳየኝ? አሳየኝም እሱን ቅድም ያሳየኝን።
አረ ምንድን ነው በእግዚአብሔር እንዴ! ምንድን ነው በጠዋቱ የሚያስጮህሽ እንዴ? ሰው እንዴት ይተኛበት?
ኧረ እስኪ ዝም በይ፣ ስልክ እያወራሁ አይደል እንዴ?
እባክሽ የራስሽ ጉዳይ። ምንድን ነው መተኛት አንችልም እንዴ?
እሺ አሁን እናንተ ጋር ስንት ሰዓት ሆነ?
ተመስገን ለዚህ አበቃ።
ቆይ ይህን ችግር ለማን ነው የምንነግረው? የምሬን እኮ ነው። ስራ የሌለ ድብን ያለ እንቅልፍ ይወስደኛል። ይኸው ስራ ከፈታሁ በኋላ ሌሊቱ ሙሉ ፍጥጥ ብዬ በጠዋት ነቃለሁ። ቆይ ይህን ችግር ለማን ነው የምናገረው?
ያው ለማን ትናገራለህ? እንግዲህ ከሰማህ ለፈጣሪ ነው፣ እኛንም አልሰማ ብለሃል። ለማንኛውም በል ተነስና እንሂድ።
የት ነው የምንሄደው?
ስራ ነው።
እኔ ሰው ልሰራ እንዴ? ምን?
አይ ሸራተን ሊማዚን ልትይዝ እንግዳ ልትቀበል በል ብድግ በልና እንሂድ። ቀልዳል።
ይኸውልህ እኔ ቤት ነው ግን ቁርስ ምንድን ነው የምበላው?
ከኔ ጋር ከመጣህ እኔ ቁርስ እጋብዝሃለሁ።
የምርህን ነው? ምንድን ነው የምትጋብዘኝ?